ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ታህሳስ 1 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም የሹሙን በኖርዌይ መቀላመድ አስመልክቶ የቀረበውን ሀተታ እናሰማለን። በተከታታይም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ጽሑፎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ማክሰኞ ህዳር 30 ቀን ይፋ የተደረገው የተባበሩት መንግስታት የህዝብ እድገት መለኪያዎች ዘገባ ግልጽ እንዳደረገው ኢትዮጵያ የዜጎች ሁለንተናዊ እድገት መሻሻል የሚታይባት ቢሆንም በዓለም አቀፍ ደረጃ ዝቅተኛ ደረጃ ላይ የምትገኝ መሆኗን ገልጿል። እንደ ፈረንጆቹ አቆጣጠር ከ2000 ዓመተ ምህረት እስከ 2018 ድረስ ባለው የ18 ዓመት ጊዜ ውስጥ ኢትዮጵያ ከዓለም አማካይ ዝቅ ባለ ደረጃ ላይ በመገኘት ወደ ኋላ ከቀሩት አገሮች ውስጥ አንዷ መሆኗ ያሳያል በማለት ዘገባው ግልጽ አድርጓል። ዘገባው ኢትዮጵያን ከዓለም 189 አገሮች መካከል 173ኛ ቦታ በመያዝ ከመጨረሻዎቹ 20 ደሃ አገሮች መካከል አንዷ ናት ብሏል። የጾታ እኩልነትን ከማያስተናግዱ 162 አገሮች መካከል 123ኛ በመሆን ኋላ ቀር አገር መሆኗም ተገልጿል። በሶስተኛ መስክ ባሉ የትምህርት አይነቶች የዳበሩ ቴክኖሎጂን በመጠቀምና በአየር ንብረት መዛባት በኩልም በአገሮች መካከል የተከሰቱት አለመመጣጠኖች ኢትዮጵያንም እንደሚመለከት ዘገባው ገልጿል። ሲፒጄ በሚባል ምህጻረ ቃል የሚጠራው የጋዜጠኞች መብት ተከራካሪ ተቋም በዓለም 250 የሚሆኑ ጋዜጠኞች በእስር ላይ የሚገኙ መሆኑን ይፋ ባደረገው ዓመታዊ ዘገባ ገልጿል። ጋዜጠኞቹን በማሰር በኩል ግንባር ቀደም የተባለችው 48 እስረኞች የሚገኙባት ቻይና ስትሆን ጋዜጠኞችን በማሰር በኩል ዋና ዋና የተባሉት በቱርክ 47፣ በሳውዲ አረቢያና ግብጽ እያንዳንዳቸው 26፣ በሻዕቢያ አገዛዝ 16፣ ቪየትናም 12፣ በኢራን 11 ጋዜጠኞች መታሰራቸው ተገልጿል። በኢትዮጵያ በታክስ ማጭበርበር ተከሶ የ7 ዓመት እስራት ተፈርዶበት በእስር የሚገኘው የእንቁ መጽሔት አዘጋጁ ፍቃዱ ማህተመ ወርቅ በተጨማሪ 6 ጋዜጠኞች ከፖለቲካ እንቅስቃሴ ጋር በተያያዘ መታሰራቸውን ገልጿል። ሲዳማ ውስጥ ከተፈጠረው ችግር ጋር በተያያዘ የታሰሩት ጌታሁን ዳገዮ ዳሪሞ፣ ታሪኩን ለማ ዋቅዩ፣ በላዩ መለጉድ ናሮ፣ የድረገጽ ጋዜጣ ሲያዘጋጁ የነበሩት ፊሮምሳ በቀለ፣ አብዲአ ጉተታ እና ቢኪላ አመኑ የተባሉት እንደሚገኙበት ዘግቧል። በ2001 የወጣው የጸረ ሽብርተኛ ሕግ አፋኝ ሕግ በመሆኑ ፖሊስ የጊዜ መጠየቂያ ሊያደርገው እንደማይገባ የሰብአዊ መብት ኮሚሽን ገለጸ። በወንጀል የተጠረጠሩ ዜጎችን መደበኛ ሕጉ በሚሰጠው የጊዜ ገደብ መሰረት እየተጠቀሙ መመርመር እየተቻለ በጸረ ሽብርተኝነት አዋጅ የምርመራ ጊዜ ቀጠሮ መጠየቅ ተገቢ አይደለም በማለት የሚገልጸው ኮሚሽኑ ይህ ሕግ በርካታ ዜጎችን የሚጨቁን፣ ብዙዎችን ለእንግልት የሚዳርግ በመሆኑ መሰረዝ ወይም መሻሻል አለበት ብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። የሐረማያ ዩኒቨርሲቲ ማስተማር ካቆመ ከወር በላይ የሆነው መሆኑ ተገለጸ። ትምህርት ቤቱ ለረጅም ጊዜ ተዘግቶ ከተከፈተ ከ10 ቀናት በላይ ቢሆኑትም ወደ ትምህርት ቤት የመጡ ተማሪዎች በቁጥር በጣም ትንሽ በመሆናቸው እስካሁን ትምህርት አልተጀመረም ተብሏል። በሐረማያ ዩኒቨርሲቲ ትምህርት ያቆሙት በጥቅምት ወር በወልዲያ ዩኒቨርሲቲ ሁለት ተማሪዎች ከመገደላቸው በፊት ቢሆንም ተማሪዎቹ በሰላማዊ ሰልፍ ሲጠይቋቸው የነበሩ ጥያቄዎች ለየት የሚሉ እንደነበር ለማወቅ ተችሏል። በተማሪዎቹ ሲጠየቁ ከነበሩ ጥያቄዎች መካከል ወለጋ ላይ የተደነገገው የኮማንድ ፖስት አገዛዝ ይነሳ፣ መከላከያ ሰራዊት ከኦሮሚያ ይውጣ፣ ጠቅላይ ሚኒስትሩ ከስልጣን ይውረድ የሚሉ እንደነበረባቸው ለማወቅ ተችሏል። በዩኒቨርሲቲ ውስጥ የነበረውን ሁኔታ ለማረጋጋት የፌዴራል ፖሊስ፣ የመከላከያ ሰራዊት፣ አድማ በታኝና የዩኒቨርሲቲው ጥበቃ አካሎች በቅጥር ግቢ ውስጥ ቢገኙም አንዳንዶች በድብቅ በሚያሰራጩት የማስፈራሪያና የአድማ ወረቀቶች ምክንያት ተማሪዎች ወደ ትምህርት ገበታቸው ያልተመለሱ መሆናቸው ታውቋል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁ እንድትቆዩ በትህትና እንጋብዛለን።
ዝምታ መሽታ መልስም ነገርም ነው ህዝባዊ እምቢታ ብሶት የወለደው የሀገራችን ትግል ፍቅር ያረገዘው ተቃርቧል ሰዓቱ በወል እንገላግለው። አንድነቱ ሰምቶ ህብረታችን ላላ እየከፋፍለ ግዛ ወገን እያባላ የአብሮ መኖር ውጤት የዘመናት ቅርስ ድል እየበላው ነው ወገን የተነስ። አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር። ተዋደው ተስማምተው አንድ ሆነው በፍቅር ነበር ድል ያረጉት ጠላትን ከሀገር፣ ነበር ድል ያረጉት ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ ከፍ። እውቀት ከንቱ ሆነ ታሪክም ረከሰ፣ ፍትህም ተዛባ ሰው ከሰው አነሰ። ሄዳለች እንደ ሰው ሀገር እግር አላት በአንድነት በመሆን ታድርግን መልሳ። አሉላ መኮንን ደረሰ ጎበና አራቱ ጉባኤ ይነሱልንና ዳግም ይመርብን ህብረታችን ይጽና። ለማማ ኢትዮጵያ ምትክ የለምና አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማተቡል ክራችን ዘላለም ኑሪልን እናት ሀገራችን፣ ዘላለም ኑሪልን ውቢቷ ሀገራችን። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ።
አቤት ውሸት! አቤት ውሸት! በወያኔ ጊዜ የቤት ቴሌቪዥን ዜና ባለ ቁጥር ሲዋሽ በሀፍረት ሲኮማተር፣ ሲዋሽ ሲዋሽ በጊዜ ብዛት ስፋት ቀንሶ ይኮሳመንና ትንሽ ይሆን ነበር ተብሎ ይቀለድ ነበር። ዛሬ የዋናው መሪያቸው የሹሙ መለያ ሆኖ አገርን አሳፍሯል። ጓደኛው ዛሬ ሸብረክ ያለበት ኢትዮጵያዊነት ሱሴ ነው ብሎ በአደባባይ ሲዋሽ አይኑንም አላሸም ነበር። ሹሙ ደግሞ ሲዋሽብን የቆየውን እኛ ስናውቅ ትላንት ግን የሰላም ሽልማት ላገኝ ነው ብሎ የተጻፈለትን ሲያነብ ጀምሮ እስኪጨርስ ድረስ ውሸቱን ቀዷል። ፈረንጆቹም መስማት የሚፈልጉትን አጽፈው አስነብበውታልና ማጨብጨብ ሲያንሳቸው ሆኗል። ተመርጠው በአዳራሹ የገቡ ትውልደ ኢትዮጵያውያን ባንዳዎች ደግሞ ሲያጨበጭቡና ተመስጠው ምንባ ሲያቀሩ ታይተዋል። ማፈሪያ ጉዶች። ብዙ ጊዜ ሲባል እንደቆየው ሹሙ የሃይማኖት ሰባኪ እንጂ የአገር መሪ ባይባል ይሻላል የተባለውን በገሃድ አረጋግጧል። ፍቅር፣ ሰላምና እርቅ ብሎ በተደጋጋሚ ሲለፍፍ የ100 ዓመት በፊት ያውም የፈጠራ ታሪክን ነፍስ ዘርቶ ቢያንስ በአማራውና በምኒልክ ላይ ዘመቻውን ራሱ ከጓደኞቹ ጋር ሆኖ የቀሰቀሰውና ቄሮ ያሰማራው ራሱ መሆኑን ክዷል። የምን ፍቅር በዘመናት ቁርሾ ህዝብን እየገደሉ እርቅስ ከማን ጋር?
እርቅ በሜንጫ የምንስ ሰላም ይባላል? ሹሞቹ ከመጡ በኋላ አገር ሁሉ በግድያና ፍጅት ታምሳ። የሰላምና የፍቅር ሰው መስለህ ቅረብ ባሉት መሰረት ሀፍረትን ገድሎ ይሉኝታ ቢስ ሆኖ ያሰማው ንግግር ጉፋያ ከመሆን አልዳነም። ሹሞቹ ከመጡ ሰላም እንዳጣን ነው። ሕዝብን ከፋፍለው ጥላቻን አስፋፉ አነገሱ እንጂ ፍቅር የለም። ቤተክርስቲያን አቃጠሉ፣ ቀሳውስት ፓስተሮችን ገደሉ እንጂ አዛውንትንም ከግድያ አልማሩም። የሹሙ ውሸት መረን የለቀቀ መሆኑ ሕዝብን ለትዝብት ዳርጓል። ከነበሩት የፖለቲካ እስረኞች አንድ አራተኛውን እንኳን ሳይፈታና ተጨማሪ እስረኞችን ማፈኑን ሳይተው ሁሉን የፖለቲካ እስረኞች ፈተናል ያለው አይናውጣ ውሸት ነው። ሁሌም ስንጠቅሳቸው የነበሩትን ስንተው እነ ክርስቲያን ታደለና ሌሎች አማራ አክራሪ ወዘተ በሚል የተያዙትን የረሳን መስሎት ይሆን? እነ ኤልያስ ገብሩ፣ አበበ ባዩና ስንቶቹን ጋዜጠኞች አስሮ የነበረና አሁንም ያሰረ አገዛዝ መሪ እንዴት በአገራችን ጋዜጠኞች ነፃ ናቸው አይታሰሩም ብሎ ለመዋሸት ድፍረቱን አገኘ? በደፈናው የጥላቻ ሐዋርያት ብሎ ያወገዘ አስመስሎ ሊያልፍ ሲቃጣም ነፍሰ ገዳይ ልጆቹና ጀሌዎቹን ግን በቀጥታ ስማቸውን ሳያነሳ በማለፉ እኛም አውቀናል ያለው ሕዝብ ምናልባት በደፈናው አማራና ኢትዮጵያውያንን ከሶ ቄሮውን ሊደብቅላቸው ነው ሲል በትክክል ደምድሟል። ጽንፈኛ ቄሮዎች በጥላቻ ሕዝብን እየፈጁ ነው፣ ጥፋቱም የኔ ነው ማለት ሲገባው ያደረገው ጉንጭ አልፋ ንግግር ይህ ግለሰብ እንኳን የሰላም ሰው ብሎ ሊሸለም ቀርቶ በመድረክም ብቅ ብሎ እንዲናገር ሊፈቀድለት የማይገባ መሆኑን አሳይቷል። ከዓመታት በፊት እንደ ሹሙ ተመሳሳይ ሽልማት የተሰጣት የበርማዋ አንግ ሳን ሱኪ ታጋይም እስረኛም ነበረች። ዛሬ ስልጣን ስትይዝ የሕዝብን ፍጅት የምትክድ አሳዛኝ ፍጡር ሆና መገኘቷ ዓለምን እያነጋገረ ነው። በዓለም ፍርድ ቤት ቀርባ በዛሬው ቀን አስረዋት የነበሩትን ጀነራሎች ግፍ ክዳ የሕዝብ ፍጅት በበርማ አልተካሄደም ስትል መስማቱ ብዙዎችን አሰቅቋል። ይህን የሐሰት አቋም የያዘችው ለስልጣን ባላት ጥም መሆኑን በዓለም አቀፍ ደረጃ የተተቸ ቢሆንም ውሎ አድሮ ለሕዝብ ፍጅት ወንጀል መጠየቅ እንደማይቀር ቢያሳይም ፖለቲካና ውሸት ተወራራሽ ናቸው ብሎ መደምደሙ ስህተት ይሆናል። የበርማ ጀነራሎች ሮሂንግያ ሙስሊሞችንና ውሁዳን ካሬን ወዘተ እንደፈጁ ሁሉ አራት ኪሎ የገባው አገዛዝም ሱርሚ፣ ቦዳ ወዘተ ውህዳኖችን በደቡብ ኢትዮጵያ እየፈጀ መሆኑ በዝምታ የሚታለፍ አይደለም። ማን ነው ማንን በኢትዮጵያ እየገደለ ያለው? ማን ነው ለገዳዮች አጋርና ደጀን ሆኖ ያለው? ማን ነው የጥላቻ ሐዋርያ ሰይጣን ሆኖ የተገኘው? ሹሙ አደባብሶ ሊያልፍ ቢሞክርም እንዲሁ የምንለቀው አይደለም። የኢትዮጵያ ሕዝብ ማን ገዳይ ማን ሰለባ እንደሆነና ማን ዘረኞችን እንዳሰማራ ጠንቅቆ ያውቃል። ሹሙ በውሸት አድቦልቡሎ ለፈረንጆች ያጎረሳቸው ሐቅን ገድሎ ገንዞ ነው። የምወዳት ኢትዮጵያ ውስጥ ሁሉ አቃፊ ፖለቲካ ይበጃል ብለናል ያለውም እንዲሁ ቅልጥ ያለ ውሸት ነው። አንደኛ ኢትዮጵያን አይወድም፣ የኦዴፓ የበላይነትን ጸረ አማራነትን እንጂ። ሁሉን አቃፊ የሽግግር ሂደትንማ በይፋ አንቀበልም ብሎ ከናጫፋሪዎቹ ወያኔ ኢህአዴግን ሊያስቀጥል ምሎ ተገዝቶ ፋይዳ ቢስ ምርጫ በሚል አምባገነንነቱን እድሜ ሊሰጥ በመቅበዝበዝ ላይ ነው። ከኤርትራ ጋርም ሰላም የተባለው ልፈፋ በተጨባጭ ሻዕቢያን ጠቀመ እንጂ ሰላምን አላመጣም ብለው የተሰለፉበት ሁሉ ትክክል ናቸው። ለነ ሳውዲ ወዳጅ ለሻዕቢያ ጥቅም እንጂ ለኤርትራም ሆነ ለኢትዮጵያ ሕዝብ ምንም አልጠቀመም። በዚህ ጉዳይ ሽልማት ሰጠነው ያሉት ሀፍረታቸውን ለመደበቅ ስለ ኢትዮጵያ ታሪክ የሰው ልጅ ምንጭ መሆን ልፈፋው ማንንም የሚያታልል አይደለም። አገር አጥፊን እየሸለሙ አገሪቱን እንወዳለን እናከብራለን ዘበት ነው። ኖርዌይ የሻዕቢያ ጽኑ ደጋፊና አልፎም የነሌንጮ ኦነግም ወዳጅ ሆና መቆየቷን አንረሳም። እስር ቤቶችን ዘግተናል ብሎም ሹሙ ቀጥፏል። ሶስተኛና ማዕከላዊን የዘጉት መሬቱን ፈልገው ነው። ቀብተውና አሳምረው የተፈጸመውን ግፍ ታሪክ አጥፍተዋል። ትላንትም ገራፊዎች፣ ዛሬም ግብረ ስየል ፈጻሚዎች ግን ማንም አልነካቸውም። እንኳን የትላንት የሙስና አባወራዎች ሊታሰሩ ቀርቶ በሹሞቹ አገዛዝ ሙስና ቅጣቷል። አሁንም ወደ ማሌዥያ ሚሊዮኖች እየተጓዙ ናቸው። እና አባዱላ ለፍርድ ቀረቡ። በ100 200 ሺህ ዶላር መኪና ገዝተው የሚያስገቡትስ? አሁንም ከቤተ መንግስት የሚወዳደሩ ቪላዎች እየሰሩ ያሉትስ? ውልደታቸው ከየት የመጣ ነው?
ገንዘብስ ከመቀጽበት ከየት አመጡ? የሹሙ አገዛዝ ኦሮምኛ ተናጋሪ ወያኔ ነው። ይህን ሀቅ በመደበቅ ሞሽረው ኳኩለው ያመጡትን የገለማ ቡድን ምን ቢሸልሙና ሹሙም ምን ቢዋሽ ከህዝብ ትግልና ቁጣ ሊያድኑት የሚችሉ አይደለም። መድበለ ፓርቲ ስርዓት በፊትም አልነበረም፣ አሁንም የለም ነውና ሐቁ። ይህ መድበለ ፓርቲ ስርዓት ተረጋገጠ የሚለው ሐሰት እንጂ ቅንጣትም እውነትነት የለውም። ትላንትም ፋሽስቶች ዛሬም ፋሽስቶች ናቸው ስልጣን የያዙት ጸረ ኢትዮጵያኖች። ይህን ነው ሐሰት የማይሽረው የማይሸፍነው ሐቅ። በዘረኛው አገዛዝ ላይ በጋራ እንነሳ። ድል ለኢትዮጵያና ለሕዝቧ።
ምን ያልተባለ አለ? ከዘለዳው ኢህአፓን በተመለከተ በተለያዩ ወቅቶች የተባሉ ሲባሉ ያልተባሉ ሲዳቀሉ ውሃ ቅዳ ውሃ መለስ አይነት ሆኖ ነገሮች ሁሉ እየተንሸራተቱ ባለማወቅም ይሁን አውቆ በመለገም እውነተኛ ግንዛቤ እንዳያገኙ እየተደረገ እስካሁን ደርሷል። እውነቱን ለማወቅ ወደ ኋላ መለስ ብሎ ማየቱ ጥሩ ነው። ለምን ጥያቄዎች ሁሌ ይደጋገማሉ ተብሎ ቢጠየቅ ብዙ መላምቶችን መደርደር ይቻላል። ኢህአፓ አለ ወይ? ምን እየሰራ ነው? ወዘተ ለሚሉ ግራ ተጋቢዎች በየወቅቱ የሚሰጡትን ማብራሪያዎች በፍኖተ ዲሞክራሲም ሆነ በሌሎች የፓርቲው ልሳኖች ማግኘት ሲቻል ጥያቄውን በማራገብ ለማጯጯህ የሚፈልጉ እንዳሉ ተስተውሏል። የተለያዩ ሰዎች በተለያየ ስሜትና ፍላጎት ተገፋፍተው የሚያቀርቡትን ሊሆን ይችላል ተብሎ ቢገመትም ጥያቄ ማቅረብ በራሱ ዓላማው ለመረዳት ወይንም ለማወቅ እስከሆነ ድረስ ክፋት የለውም። መልስ የተሰጠባቸውን ጥያቄዎች መላልሶ ማቅረብ ግን አንድም ጠያቂው የማገናዘብ ችግር ያለበት መሆኑን ወይንም ለተንኮል ሲል የሚያቀርባቸው እንደሆነ ነው የሚጠቁመው። ድርጅቱ ወቅታዊ በሆነ ጉዳይ ላይ መግለጫ ይሰጣል። አንዳንድ ሰዎች የክፍሉ ታደሰን መጽሐፍ ጠቅሰው ወይም ሌላ ስለ ኢህአፓ በጎ አመለካከት ሊኖረው የማይችለውን የደርግ ሹመኛ አመላክተው ኢህአፓ ይሄ ነው ያ ነው ለማለት ሲሞክሩ ይስተዋላሉ። ለመሆኑ ክፍሉ ማን ነው? በአንድ ወቅት በድርጅቱ ውስጥ ገብቶ እስከ አመራር አባልነት የደረሰ ግለሰብ መሆኑ የታወቀ ነው። በርካታ አባላት ድርጅቱን ለቀው ከወጡ በኋላ ስላለው ነገር በቅርብ ሊያውቁ አይችሉም። አባል በነበሩበት ወቅትም ቢሆን ከተሰማሩበት የስራ ድርሻ ውጪ አያውቁም። ምክንያቱም ድርጅቱ ሁሉም ስለ ሁሉም የሚያውቅበት አደረጃጀት መንገድ የከፈተ አይደለምና። ድርጅቱ ለተክለሰብ ማንነት መንገድ ጠራጊ አለመሆኑን በውስጡ የታገሉት ሁሉ ያውቁታል። በኋላም ከተሞክሮ ብዙ ነገሮችን እያስተካከለ እንደሄደም ደጋግሞ ገልጿል። አንድ አባል በአመራር ውስጥም ይሁን በሌላ ሁኔታ ሲያገለግል ሊያውቅ የሚችለው የተሰማራበትን የስራ መስክ ብቻ መሆኑን ከአደጋ ሰውሮታል። ያ ባይሆን ኖሮ በተለያዩ ወቅቶች ድርጅቱን ለቀው የሚወጡ አንጃዎችም ሆኑ ሌሎች ካደረሱት ጥፋት በላይ አደጋ ጥለው ድርጅቱን እንዳያንሰራራ ማድረግ በቻሉም ነበር። ግን አልተቻለም፣ አይቻልምም። ስለዚህም ነው ድርጅቱ በግለሰቦች የሚጻፍ የኢህአፓ ታሪክ አይኖርም፣ ቢሞከርም የተሟላ አይሆንም እያለ የሚገልጸው። ስለ ድርጅቱ ያልተባለ ነገር የለም፣ ያልተጠየቀ ጥያቄ፣ ያልተመለሰ መልስ የለም። ግን ሁሌም አዲስ ይሆናል። እስከ ዛሬ ድረስ በጽናት የዘለቁት የከፍተኛ አመራር አባል የሆኑትና ስለ ድርጅቱ በቂ ተሞክሮ ያላቸው የበርካታ መጽሐፎች ደራሲ አቶ ኢያሱ አለማየሁ በ1992 የጦቢያ መጽሔት ላይ የሰጡት ቃለ ምልልስ እነሆ። ስለ ፓርቲው እናውቃለን ብለው መጽሐፍ ከጻፉት በተሻለ ሁኔታ ግልጽ ያደርገዋል። በጦቢያ መጽሔት ለቀረበላቸው ጥያቄ እንዲህ ብለው ነበር። ጦቢያ መጽሔት ምን አይነት ፖለቲካ እየመራችሁ ነው? ከሌሎች ድርጅቶች ጋር ያላችሁ ግንኙነት ምን ይመስላል? ስልጣን ለመያዝስ ምን ያህል ተዘጋጅታችኋል? አቶ ኢያሱ ሲመልሱ የኢህአፓ ፕሮግራም በየጊዜው የተጨባጭ ሁኔታውን ለውጥ በማጤን ተሻሽሏል። ወያኔ ስልጣን ከያዘ በኋላም ለምሳሌው እንዲሁ ተስተካክሏል። የትግላችን ዋና ዓላማ ህዝብ የፖለቲካ ስልጣን ባለቤት የሚሆንበት፣ መሰረታዊ መብቶች የሚከበሩበት፣ መድብላዊነት ፕሉራሊዝም እውን የሚሆንበት፣ ብሔረሰቦች በእኩልነትና በአንድነት የሚኖሩባት ኢትዮጵያን እውን ለማድረግ ነው። የራሳችን የሆነ አመለካከት አለን በኢኮኖሚውና በሌላውም መስክ። በበኩላችን መሰረታዊ የምንለው የዲሞክራሲና የኢትዮጵያ ሉዓላዊነትን ነው። ይህ የአቶ ኢያሱ የግል አስተያየት ሳይሆን የድርጅቱ ቃል ነው፣ የአባላቱ እምነት ነው። ስለ ህብረትም አመሰራረት እንዲህ ብለው ነበር። ኢህአፓ በኢድሃቅ ውስጥ አባል ሆኖ ታግሏል። በኢሰፖድም በኢህጉም የሰፊ ግንባር ጥረቶች ሲሳተፍ እንደነበር አቶ ኢያሱ በሚገባ ገልጸውታል። በአጠቃላይ ኢህአፓ ህብረትን የሚያየው ህብረት ለትግል ካልሆነ፣ ትግልን ካላጀበና ሕያው በሆኑና በሚታገሉ ድርጅቶች ካልተሰራ ዋጋ የለውም ሲሉ አክለውበታል። እንግዲህ ሁኔታዎች በተለወጡ ቁጥር ጥያቄዎችን በመልኩ መቅረብ ሲገባቸው እየተደጋገሙ መቅረባቸው ቀደም ሲል የተሰጡትን አስተያየቶች ባለማጤን ወይስ በሌላ ምክንያት? ከዚሁ ከጦቢያ መጽሔት ላይ ሰፍሮ ያለውን አለፍ አለፍ እያልን ብንመለከተው የሚከተለውን አስተያየትም እናገኛለን። ጦቢያ ኢህአፓም ሆነ ሌሎች ድርጅቶች የድርጅታቸውን ጥቅም ብቻ ያስቀድማሉ ይባላል። ስለዚህ ስሞታ ምን ይላሉ? አቶ ኢያሱ ሲመልሱ ብዙ ጊዜ ሲባል እንሰማለን። የኛ የትግል መሰረትና ፕሮግራም የህዝባችንን ጥቅም ያስቀደመ ነው። የኢህአፓ የተባለ ልዩ ጥቅም የለም። ለባዕድ ጥቅም አልታገልንም፣ ወደፊትም አናደርገውም። ስለዚህ አባላት ድርጅታቸውን ሲንከባከቡ ወይም ሲጠብቁ የትግል መሳሪያዎቻቸውን ከጥቃት ለማዳንና በቃል ኪዳናቸው መሰረት ለሀገርና ለወገን ለመታገል ነው። ኢህአፓ ህቡዕ ድርጅት ቢሆንም በአቋምና በፖለቲካ ግልጽ ነው። እበላባዮች፣ አድርባዮች በሽፍንፍን ሀገርና ወገን ሻጮች አይወዱትም፣ ይጎረብጣቸዋል፣ በአቋምም ያሳጣቸዋል። ለዚህ ነው የሆነ ያልሆነውን የሚያወሩበት።
ይህ interview የተካሄደው ከ14 ዓመት በፊት ነው። አሁንስ የሚነሱት ጥያቄዎች ከዚህ የተለዩ ናቸው ወይ? በፍጹም አይደሉም። የዝንጀሮ ለቅሶ የሚሉት አይነት ሆነና በየዓመቱ ተመሳሳይ ጥያቄ ማቅረብ የሚያስደስታቸው አሉ። መልሱ ግን አንድና አንድ ነው። ኢህአፓ በብቸኝነት ዓላማውን ጠብቆ የተጓዘ ድርጅት በመሆኑና አብረውት የነበሩ ሁሉ በመዳከማቸው፣ አንዳንዶቹም በመክሰማቸው ጥቂቶች የሁሉን ወንጀል ተሸካሚ ኢህአፓን ለማድረግ ሲሞክሩ ይስተዋላሉ። ስለ አፄ ኃይለ ሥላሴ መንግስት፣ ስለ ደርግ መንግስት፣ ስለ ወያኔ መንግስት፣ ስለ ሻዕቢያ መንግስት ኢህአፓ ምን አገባው? ሁሉንም በየመልካቸው ታግሏቸዋል። አሁንም ወያኔን ከህዝብ ጎን ቆሞ እየታገለ ነው። ዘረኝነት ከኢትዮጵያ ምድር እስካልጠፋ ድረስ ኢህአፓ ትግሉን እንደማያቆም ቃል መግባቱን ደጋግሞ ተናግሯል። ኢህአፓ መደቡ ከህዝብ እንጂ ከአጥፊዎች አይደለም። ከህዝብ ውጪ ስልጣን ፍላጎቱ አይደለም። ይህንኑ ነው የ1992ቱ የአቶ ኢያሱ ቃለ ምልልስ የሚገልጸው። ኢህአፓ ለህዝብ ጥቅምና መብት መሟገት የራስን ማንነት በመዘንጋት ለህዝብ ተገዢ መሆንንና አባላቱም ለዚሁ ክብር ዓላማ መስዋዕትነትን ዝግጁ የሆኑ መሆኑን ድርጅቱ በኩራት የሚገልጸው ያለ ምክንያት አይደለም፣ ለጉራም አይደለም። ኢህአፓ ምን ያህል ህዝቡን እንደሚያፈቅር ልሳኑ ሆኖ ከንጉሱ መንግስት ጋር ተሟግቶለታል። ከደርግ መንግስት ጋር ተናንቆ መስዋዕትነትን ከፍሎለታል። ከወያኔ መንግስትና ከረዳቶቹ የውጭ ሀገር መንግስታት ጋር ተፋልሞ ተዋድቆለታል። አሁንም ቢሆን ያው ነው። ህዝብን ማታለል፣ ህዝብን ማፈን፣ መብቱን መቀማት ወንጀል ነው ባይ ነው። ስለዚህም ከወንጀለኞች ጋር አይተባበርም። ከህዝብ ጎን ቆሞ መፋለሙንም አያቋርጥም። አቶ ኢያሱ አለማየሁ በዚህ ሰፊ ቃለ መጠይቅ ውስጥ ስለ ሻዕቢያና ወያኔ ቃለ መጠይቅም ቀርቦላቸው እንዲህ ብለው ነበር። ባለማወቅ የተሳሳቱ አሉ፣ ሌሎች ደግሞ ሀገራቸው ከርሳቸው መሆኑን ነው በይፋ ያረጋገጡት። ህዝብ ስንል እነዚህን አያጠቃልልም። ከወያኔ ጋር አብሮ በመሰለፍ ኢትዮጵያን ማዳን አይቻልም፣ አብሮ ማጥፋት ግን ይቻላል ነበር ያሉት። በእርግጥም የኢትዮጵያ ህዝብ መከራ የጠነከረው ከጦርነቱ በኋላ ነው። ወያኔ ያገዙትን እንኳን አልማራቸውም፣ እያሳደደ ነው የፈጃቸው። ሰይጣን ለወዳጁ ሲቆም የት ታይቶ ያውቃል? ሲያጠፋ እንጂ። መፍትሄው በጸበል በጥብጦ ማባረር ብቻ ነው። ያ ነው የአጋንንት ግብሩ። ለፓርቲው እስካሁን ድረስ በተደጋጋሚ ስለሚቀርበው ክስ አይሉት ጥያቄ መሰል ሮሮ አቶ ኢያሱ አለማየሁ በዚሁ በ1992 የጦቢያ መጽሔት ቃለ ምልልስ ላይ በማያወላዳ መልኩ ገልጸውት ነበር። ጦቢያ የዛሬው ይቅርና በዚያ ዘመን አንድ ጊዜ ከሻዕቢያ ጋር ለመስራት፣ ወያኔን ለመርዳት፣ የኦጋዴን ነፃ አውጪ ግንባርን ለመቅረብ ሙከራ አድርጋችሁ እንደነበር በያ ትውልድ ትረካ ውስጥ አለ። ይቀበሉታል? አቶ ኢያሱ ሲመልሱ ጸሐፊው ከምን እይታ የጻፈውን እንደጻፈ የሚያውቀው ራሱ ቢሆንም ድርጅታችን በወቅቱ ከነበሩ ድርጅቶች ጋር ለመነጋገርና ከተቻለም ጸረ ደርግ ግንባር ለመመስረት ሞክሯል። ከኦጋዴኑ ያልተስማማው እስከ ናዝሬት አዳማ ያሰፋውን ካርታና የምዕራብ ሶማሊያ የሚባለውን ሁሉ አንቀበልም ስላልን ነው። ከወያኔ ጋር ከ9 ጊዜ ያላነሰ ውይይት አድርገን መስማማት ያቃተን የብሔረሰብ ቅራኔ ተቀዳሚ መሆኑንና የኢትዮጵያ ሕዝብ በአንድነት መኖር አይችልም ከትግራይ ውጡልን ስላለ ነው። ከሻዕቢያ ጋር ደግሞ ኤርትራ የኢትዮጵያ ቅኝ ግዛት ናት ብለን እንደ ወያኔ ባለማጽደቃችን ተጣላን። ኦነግም የኦሮሚያን ባዕድነት ተቀበሉ ሲል አልተስማማንም። ሁሉም አባ ኢትዮጵያ፣ ትምክተኛ አማራ ወዘተ የሚል ስያሜ ለጠፉብን። በአጭሩ ከድርጅቶች ህብረትንና ትብብርን ፈልገን ተንቀሳቅሰናል። ክፍፍልና ግጭትን ለማስወገድ በማንኛውም ጊዜ ለድርጅቱ ጥቅም ስንል የሀገራችንን ጥቅም አልሸጥንም። የኢትዮጵያ ሕዝብ የግንዛቤ ችግር የለበትም። የኢህአፓ አቋም ዛሬም በፊትም ሆነ እንደሆነ ግልጽ በሆነ መልኩ አቶ ኢያሱ አብራርተውታል። ድርጅቱ በህዝብ መብት ላይ አልደራደርም ማለቱን፣ በሀገር ህልውና ላይ ደባ አልፈጽምም ማለቱን፣ በህዝብ አንድነት ላይ አላሴርም ማለቱን፣ ለኢትዮጵያ ጠላቶች አላጎበድድም ማለቱን፣ ለዲሞክራሲና ለፍትህ ከሚታገሉ ጋር ወያኔን ለማስወገድ ከሚታገሉ ሁሉ ጋር ለማበር ዝግጁ መሆኑን፣ በህዝቡና በሀገሩ ላይ ክህደት ለመፈጸም አለመፈለጉን በዝርዝር አስቀምጠውታል። በመሆኑም በእነዚህ ጉዳዮች ዙሪያ ተደጋግሞ የሚነሳው ጥያቄ ጉንጭ አልፋ ከመሆን አይዘልም።
ምን ያልተነገረ አለ? ምን ያልተባለ አለና?
መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራሰው ከዚህ መጡ ጭራሽ ማየት ለማይወደው በደስታችሁ ለቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎ ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው፣ ከአፋር ከሱማሌ ትግራይ ጋምቤላ ጉራጌ ደቡቡን ህዝብን በጠቅላላ ሲነካብኝ ቁጡ ያረገኛል የሱን ሀዘን መስማት ያንገበግበኛል። ወገኔ ወገኔ ሲከፋው አሁን ተነካው፣ ወገኔ ወገኔ ሲከፋው አሁን ተነካው። ከኔ ቤት ሲኳኳ መልከ ቤት ይዘልቃል አፍንጫ ሲነካ አይኑ ያነባል ኑሮ ያቆየን ነበር ዋጋችን ዛሬም በአንድ ይሁን ሀዘንም ደስታችን። ወገኔ ወገኔ ሲከፋው አሁን ተነካው፣ ወገኔ ወገኔ ሲከፋው አሁን ተነካው።
ወደፊት ለመጓዝ ወደ ኋላም መመለስ በሚል ርዕስ የቀረበው ጽሑፍ በወቅቱ ማለትም በታህሳስ 2004 ዓ.ም የሕዝብ ትግል የደረሰበትን ደረጃና ወዴት እንደሚያመራ በትንቢት መልክ የተነገረ ነው ማለት ያስደፍራል። ራሳቸውን የተቃዋሚ ድርጅት ብለው የሌለ ጦር እያዘመቱ ወያኔን ድል ሲያደርጉ ከጸረ ኢትዮጵያ ኢምንት ድርጅቶች ጋር ግንባር፣ አንድነት፣ ውህደት እያሉ በሕዝብ ትግል እያሾፉ ምዕራባውያን ጌቶቻቸው በለውጥ ስም ለስልጣን እንዲያበቋቸው ራሳቸውን ሲያዋርዱ ማየት የቀን ተቀን አሳፋሪ ትርኢት ሆኗል። ገሞራው ዜሮ ፊታውራሪ በሚል የገለጻቸው ድርጅት አፍራሽ ገለባ አንጃዎች ትግሉን ማደፍረስ ይዘዋል። ቶሽ እንበላቸው፣ አዳምጡ፣ ልብ በሉ እንላቸዋለን። ከ5 ዓመት በፊት እንዲህ ብለን ነበር። ወደፊት ለመጓዝ ወደ ኋላም መመለስ።
የተፈጥሮም ሆነ የህብረተሰብ ሳይንስ ወደፊት ተጉዘው ለሰው ልጆች ሕይወት የተሻለን ሁኔታ ለመፍጠር ሲጥሩ ኖረዋል። ወደፊትም በዚህ ሁኔታ የሚጓዙና የሚኖሩም ናቸው። ይህንን ሁኔታ ለማስገኘትና የተሻለን ነገ ለመፍጠር ግን ያለፈውንም ወደ ኋላ ተመልሶ ማጤንና መመርመር ግድ ይላል። ይህ ሊሆን ካልቻለ የተፈጥሮን ሕግጋቶች ተጻሮ መቆም እድገትንም መግታት ይሆናል። ወደ ኋላ ተመልሰን ማየት የምንገደደውም ካለበቂ ምክንያት አይደለም። ይህን ለማድረግ የምንገደደው ወደፊት ለምንፈልገውና ለምንጓዘው መንገድ ጠንካራ መነሻ ለመፍጠር፣ ከስህተቶች ተምረን ያለፈን ስህተት ላለመድገም፣ ያለፈው ጊዜ የነበረውን ጠንካራ ጎንም ወደ ዛሬ በማሻገር ጠንክሮና ፈርጥሞ ለመገኘት ጭምር ነው። ያለፈን እንመርምር እናጥና ብለን ስንነሳ ግን እንዲሁ በዘፈቀደ መሆን የለበትም። አሁንም በተፈጥሮ ሕግጋት ላይ ተመስርተን የህዋና የጊዜን ሚና አካተን በተለያየ ህዋና ጊዜ ውስጥ የቅራኔዎች አቀማመጥና አፈታትን ጭምር ሁሉ ዳሰን መሆን ይኖርበታል። በአንድ ተመሳሳይ ህዋና ጊዜ ውስጥ የሚገኝ ማንኛውም ክስተት በአንድ ገጽታው ብቻ ሊኖር ወይም ሊከሰት እንደማይችል መገንዘብ ግድ ይሆናል። በአንድ ህዋና ጊዜ ውስጥ የሚከሰት ሁኔታ መጥፎም ጥሩም ገጽታዎች አሉት ወይም ይኖሩታል ለማለት ነው። በዚህ መሰረታዊ የተፈጥሮ ህግጋት ላይ ከተስማማን ወይም ከተግባባን መጥፎ ገጽታውን ጥሎና ከዛም ስህተት ተምሮ ጥሩ ገጽታውን ወደ ዛሬ በማሻገር ወደፊት ለምንጓዘው ጉዞ ኃይል መፍጠርና የተሻለን ሁኔታ ማስገኘት እንደሚቻል መገንዘብ የሚቸግር አይሆንም። ዛሬ እየተካሄደ ያለውም ሁለገብ የፖለቲካ ትግል ከነዚህ የተፈጥሮ ህግጋቶች ውጪ ሊታይ የሚችልና የሚቆምም አይደለም። ግራ ካለ ቀኝ አለ፣ ሰሜን ካለ ደቡብም አለ፣ አንድነት ካለ ልዩነትም መኖር አለበት የማለት ያህል የቀለለ ነው። ሁሉም ነገር ቀኝ ነው፣ ሁሉም ነገር ጨለማ ነው፣ ሁሉም ነገር ተነጣጥሎ ብቻ ነው መታየት ያለበት ካልን ደግሞ ተፈጥሯዊም ሆነ ምድራዊ መግለጫ ስለማናገኝለት የሚቀረን ለአንድዬ ተደፍተን አቤት አቤት ማለት ብቻ ነው። ያንን እንዳናደርግ ደግሞ መጽሐፉ እንደሚለው የዛን አይነቱ አቤቱታ የሚጠቅመው ለላይኛው ዓለም ነው። እኛ ግን የምንነጋገረው ስላለንበት ተጨባጭ ዓለም በስቃይ ስለሚኖረው ሕዝባችን ስለሆነ እነዚህን ሕጎች መከተል የግድ ነው። የተፈጥሮ የእድገት ህግጋት እንዳለ ሆኖ ዛሬ በኢትዮጵያ የፖለቲካ መድረክ በተቃዋሚነት የተሰለፉ አብዛኛዎቹ ድርጅቶች በዚህ መስፈርት ሲለኩ እነዚህን ህግጋት ስተው ያሉ መሆናቸው ብቻ ሳይሆን በተቃራኒው አቅጣጫ እየተጓዙ መሆናቸውን ማየት የሚሳን አይሆንም። በዚህ አይነት አመለካከትም አመርቂ የፖለቲካ ህብረት መፍጠርም ሆነ ቀጣዩን የፖለቲካ ትግል እድገት በጋራ ማዳበር ሊታሰብ የሚችል አይደለም። ዛሬ በመደጋገም እንደሚሰማው ያለፈን የአገሪቷንና የህዝቧን ታሪክ በጥቅሉ ጥርሻ መቀባት፣ ህዝቦቿ ክፉ ደግ በጋራ አሳልፈው በጋራ ትስስር ማፍራታቸውንና መኖራቸውን መካድ ብሎም አንዱ የህዝብ ክፍል ሌላውን እንደጨቆነ ብቻ ዘመናት ያለፈው አድርጎ ማቅረብ የተለመደ ቋንቋቸው ሆኗል። የህዝብን ትግል ሲሸጡ ውድ ልጆቿን ሲያሰቃዩና ሲገድሉ የነበሩትን ሁሉ አትናገሩ፣ ያለፈን እንዳትመረምሩ የሚሉን በዝተዋል። በቀበሮ ጉድጓድ በጎች እንዲታጎሩ፣ በጅብ ዋሻም አህዮች እንዲጠለሉ፣ ከጻድቃን ገበታም እርኩሳን እንዲቋደሱ እየተማጸኑ ናቸው። ህዝባዊ ትግል ወደፊት ተጉዞ ከታለመለት ግብ እንዲደርስ ከተፈለገ ታጋይ ኃይሉ ይህ ሁሉ በጅምላ የሚለውን አዘናጊና አወናባጅ አመለካከት መግታትና ማቆም ይኖርበታል። ያለፈን ታሪክ ሳይመረምሩ ላለፈው ጥፋትና አረመኔያዊ ፍጅት ተጠያቂው ማን እንደሆነ ሳይገለጽ ገለባና ምርቱን አደባልቆ የተሻለን ወደፊት መፍጠር እንደማይቻል ባፍ ሙሉ መነገር አለበት። ለባዕዳን ዓላማና ፍላጎት በምርኩዝነት እያገለገሉ ያሉ ግን በተቃዋሚነት ራሳቸውን የፈረጁ በግልጽ መታወቅ፣ በግለሰብ ደረጃም የትግል ተመክሯቸውና ያለፈው ታሪካቸው መመርመር ይኖርበታል። ዳገት ውጣ ሲሉት ቁልቁለት የሚወርድ፣ ስፋ ብዛ ሲባል ጥበትን የሚወድ፣ መብት አገርን ሲሉት ከባዕድ የሚነጉድ፣ ታሪክን አታንሱ፣ ጀግናን በተግባሩ እንዳታወድሱ፣ ሲገል የኖረውን ስም እንዳታነሱ፣ ምንም ነገር ቢያደርግ የአንድነት ኃይል ነው እንዳተነኩሱ የሚሉን በበዙበት ሁኔታ ህዝባዊና አገራዊ ትግል አካሂዶ ኢትዮጵያና ህዝቧን መታደግ ያዳግታል። ትግሉ መጥራት መስከን አለበት ሲባልም ይህንኑ እውነት ለማመልከት ጭምር መሆኑ ሊታወቅም ይገባል። ፍትህና ርትዕ ለሰፈነባት ሀገር እንታገላለን ማለትም ወንጀለኞችና በህዝብ ደም የታጠቡትን ይዞ መጓዝን አመላካች አይደለም። ባንዳ ወይም ከሃዲ የሚለውን ቃል ለመጀመሪያ ጊዜ በሀገራችን መጠቀም የተጀመረው በአድዋ ጦርነት ወቅት ነበር። በኋላም የስሁል ሚካኤል የልጅ ልጅ ኃይለ ሥላሴ ጉግሳ ከድቶ እጁን ለጣሊያን በመስጠት አርበኞች ያሉበትን ቦታ እየጠቆመ ስላስመታ በአርበኞች የተሰጠው ስም ይኸው ነበር። አዎ፣ የባንዳ ታሪክና መጨረሻም ስለማያምር ውሎ አድሮ ኃይለ ሥላሴ ጉግሳ በቆራጥ አርበኞች ተማረከ። በዛ ቀውጢ ጊዜ ነበር አርበኞች እንዴት ትታዘብህ እዳጋ ሐሙስ የስዑል ሚካኤል ቅርሳቸው ሲፈርስ፣ አድዋ ከተማቸው ሲነድ ሲጨስ፣ ድርቡሽን አጥልቀህ ስትመላለስ ብለው የገጠሙበት። ዛሬም ቢሆን ባንዳን ባንዳ ማለት ነውር ሆኖ መታየት የለበትም። ጨለምተኞችንና የባዕዳን ምርኩዞችን ይዞ መንከባለልም የህዝባዊ ትግል ባህል ተደርጎ መታየትም አይችልም። የኦሮሞ አያት ቅድመ አያቶቻችን በከነኘኔ ናን ሆኪኒ ይላሉ። ያልበላኝን ቦታ አትከክልኝ ለማለት ነው። ዛሬ የኢትዮጵያ ሕዝብ አጠቃላይ ለሁለገብ መብቱ፣ ለዲሞክራሲያዊ ስርዓት፣ ለፍትህና ርትዕ ብሎም ለሰብአዊ መብቱ መከበርና ለአገሩ ሉዓላዊነት አለመደፈር ያለውን ፍላጎትና ቀናኢነት በግልጽ እያሳየ ያለበት ወቅት ነው። እነዚህን የአጠቃላይ የህዝቡን መሰረታዊ ፍላጎቶች ተከትሎ መደራጀትና ማደራጀትን ወደ ጎን ትቶ ጥያቄያችን የቅኝ ግዛት ጥያቄ ነው፣ ያለፈው ታሪክ ሁሉ ጨለማ ነው ወዘተ በማለት አሁን በግልጽ የሚታየውን የህዝብ መሰረታዊ ፍላጎቶች ተጻሮ መገኘት የጋራ ታሪኩን ማንቋሸሽ ለህዝቡ ትግል የሚያስገኘው ፋይዳ ፍጹም የለም። በጋራ ወደፊት ለመጓዝም ሁኔታዎችን የሚያመቻች አይሆንም። ለዚህም ነው በተደጋጋሚ ታረሙ፣ ተስተካከሉ የሚለው ጥሪ የሚቀርበው። ዛሬ የሀገራችን ሁኔታ በአጠቃላይ የአመፅ እውን መሆንን ምልክቶች ያዘሉ ናቸው። የአመፅ ለመምጣት መቻል ባህሪያት በጠቅላላው የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮች እንዳሉ በአጠቃላይ አመልካች ሲሆን እነዚህ ባህሪያት አፍጠውና አግጠው የወጡ አይደሉም። እንደ ተዳፈነ እሳት የሚታዩ በተራዘመ ጊዜ አመፅን ሊፈጥሩ የሚችሉ እርሾዎች ናቸው። የህዝባዊ አመጽ መከሰት ምክንያቶች ግን በአመጻ ባህሪያት ውስጥ የተጠቀሱት መሰረታዊ ችግሮች ከፍተኛ ደረጃ የደረሱና ያሉ በመሆናቸው አብዛኛው የህብረተሰብ ክፍልና ገዢው ክፍል ይህ ሁኔታ በአመጽ እስካልተለወጠ ድረስ አብረው ለመኖር አለመቻላቸውን አመልካቾች ናቸው። የህዝባዊ አመጽ ባህሪያት በተለያዩ አገሮች የተለያየ ደረጃ ላይ ያሉ ስለሚሆኑ ባህሪያቱ ከአገር አገር ይለያያሉ። የህዝባዊ አመጽ ምልክቶች ግን ከሀገር አገር እምብዛም ልዩነት የላቸውም ወይም ልዩነት አያሳዩም። ከነዚህ የህዝባዊ አመጽ ምልክቶች ጥቂቶቹን ብንጠቅስ፣ ሀ የመንግስት የጭቆናና የአፈና ተግባራት ጋጠ ወጥና መረን የለቀቁ እየሆኑ ይመጣሉ። ለ መንግስት የሚለው ሁሉ በህዝብ ተሰሚነት ያጣል። ህዝብና መንግስት መካከል ሊኖር የሚገባው መተማመን ጨርሶ ይጠፋል። መንግስትና ህዝብ አብረው የሚሰሩ ሳይሆኑ ጨርሰው ተጻራሪ ኃይል ሆነው ይቆማሉ። ሀ መንግስት ከህዝቡ ጋር ብቻ ሳይሆን በራሱ መዋቅር ውስጥ ያሉትን ማመስ፣ የሹምሽረት ሩጫ ማብዛት፣ ሁሉንም መጠራጠርና ይበልጥ እየጠበበ መምጣትና በራሱ መተማመን ጭምር እያጣ መሄድ ይከሰታል። መ በመንግስት ከፍተኛ የአስተዳደርና የስልጣን መዋቅር ውስጥ ያሉ የበለጠ መዝረክረክ፣ በሙስና መዘፈቅ፣ ንብረት ማሸሽ፣ በመጨረሻም ምስጢራቸውን መበተንና እየከዱ መሄድ ይዘወተራል። ሰ መንግስት ሁሉን መተማመን ሲያቅተው ራሱን ጭምር መጠራጠር ውስጥ ስለሚገባም የበለጠ ማንኛውንም ምኞቱንና ፍላጎቱን በበለጠ ውሸትና የበለጠ ወታደራዊና የአፈና ኃይሉ ወደሚያስፈጽሙ እያዘነበለ ይሄዳል። ረ በዚህ ሁኔታ መከሰትም የአፈናና ወታደራዊ ኃይሉ ጭምር በየቦታው ስለሚያዝና ስለሚወጠር እረፍትና እምነት የለሽ ሁኔታዎች ውስጥ ይዘፈቃል። ያለው ኃይል ታማኝነት ብሎም ለተመደበበት ኃላፊነት ብቃቱ እየደከመ የጨቋኙ መንግስት ግብዓተ መሬቱም እየፈጠጠ መምጣቱ የማይቀር ይሆናል። የህዝባዊ አመጽ መቃረብ አይነተኛ ምልክቶች እነዚህ ናቸው ካልን የዚህ መሰሉ ሁኔታ መፈጠር ለተቃዋሚ ድርጅቶች የሚከፍተውን የትግል ሁኔታ ለማየት እንሞክር። ከእነዚህ ሁኔታዎችም ጥቂቶቹን ብቻ ብንጠቅስ፣ አንድ፣ የአገሪቱ አጠቃላይ ሁኔታ ከላይ በተጠቀሱት መንገዶች ሲገባ መንግስት ተብዬውም ከፍተኛ የሆነ ሁለገብ ውጥረት ውስጥ እንዲገባ በሁኔታዎች ስለሚገደድና ያለው ኃይልም በየአቅጣጫው ስለሚወጠር በህዝብ መካከል መሽለክለክና ማደራጀቱ የቀለለ ይሆናል። በዚህ መሰሉ ሁኔታ መንግስት ሁሉን ለመቆጣጠር ኃይል ስለሚያንሰው ያለውም ኃይል የተበታተነ ሆኖ ስለሚገኝ ለማደራጀትም ሆነ ለተለያዩ ትግላዊ እንቅስቃሴዎች የተሻለ ሁኔታዎችን ያስገኛል። ሁለት፣ በብዙሃኑ ህዝብ ላይ ጭቆናው፣ በደሉና የመብት ረገጣው ሁኔታ እየጨመረ መምጣቱም አብዛኛው የህብረተሰብ ክፍል በመደራጀት የጋራ ችግሩን በጋራ ለመፍታት ፈቃደኝነቱ ከፍ ይላል። ዛሬ ከተለያዩ የዜና ምንጮች ጭምር እንደሚሰማው በደቡቡ የአገራችን ክፍል በተለያዩ አካባቢዎች የአመጽ ምልክቶች እየታዩ ናቸው። ይህን መሰሉ ሁኔታም እያመጹ መደራጀት፣ እየተደራጁ ማመጽ የሚለውን መርህ ጎልቶ ያወጣዋል። ያልተደራጀ አመጽ በተናጠል ይመታል፣ ቀጣይነትም ያጣል ለማለት ነው። ሶስት፣ ይህን በመሰለው ሁኔታ በመንግስት ንብረት ኃላፊነትና ተቆጣጣሪነት የተሰየሙ፣ በጦሩ ውስጥ በተለያየ እርከን የሚሰሩ ወዘተ በመንግስት ላይ ያላቸው እምነት እየመነመነ ስለሚመጣና በሙስና ጭምር ስለሚዘፈቁ ንብረትንና ሌሎች ሁነኛ ነገሮችን ከፍተኛ ጥንቃቄ ዘዴ በተሞላበት መንገድ ወደ ህዝባዊው ትግል ማሸጋገር ይቻላል። አራት፣ ከላይ የተጠቀሱት እንዳሉ ሆነው ግን ከፍተኛ ህዝባዊ ስነ ምግባርን ተላብሶ መንቀሳቀስን፣ የጠራና የነጠረ የፖለቲካ ዓላማን ይዞ መጓዝን፣ ወቅታዊና አገራዊ መርህን አንግቦ በህዝብ መካከል መገኘትን ግድ የሚል ይሆናል። እነዚህ ከላይ የተዘረዘሩት የህዝባዊ አመጽ መዳረስ ምልክቶች በሀገራችን ወቅታዊ ሁኔታዎች በአሁኑ ጊዜ በግልጽ እየተንጸባረቁ ያሉም ስለሆነ ነው ህብረት በሜዳው ህብረት በሀገር ቤት የሚለው መሪ ሐሳብ ወቅታዊ የሚሆነው። ባለፉት በርካታ ዓመታት ስለ ህብረት የተደረጉት ሙከራዎች በሞላ የሰጡት ተመክሮና የታዩ ድክመቶች የሉም ለማለት ሳይሆን ዛሬ በሀገራችን ያለው ሁኔታ ከባህር ማዶ ባለ ክብ ጠረጴዛ ስለ ህብረት አስፈላጊነት የምናወራበት ወቅት ሳይሆን የጸና ራዕይና ህዝባዊ ዓላማን ይዘን በግብ ግቡ ሜዳ በመገኘት በተግባራዊ ተሳትፎ ሂደቱን ተከትሎ የሚመጣ ጉዳይ ነው ለማለት ነው። በሀገራችን ያለው ሁኔታ አጣዳፊና ከላይ የተዘረዘረውን የሚመስል ነው። ተጨባጭ ሁኔታው ህዝባዊ አመፅን ያረገዘ በመሆኑ በግልጽ እየታየም ነው። በስልጣን ላይ ያለው የወያኔ አገዛዝ ብዙ መልክ ባላቸው ችግሮች ተወጥሮ በማዕበል እንደተጠቃ መርከብ ወደ ጎን እያጋደለም ነው። በፍጥነት እንዲሰምጥ ከተፈለገ ደግሞ የታጋይ ኃይሉ ሚናና ኃላፊነቱም ከባድ ነው። ጊዜው ሰራተኛውን፣ አርሶ አደሩን፣ ሴቶችና ወጣቶችን፣ የገጠሩንና የከተማውን ህብረተሰብ አደራጅቶ ለአንድ አገራዊና ህዝባዊ ዓላማ ማሰለፍን ግድ የሚል ነው። ፍትህና ርትዕ የተጓደለበት የሚሰቃየውን፣ ዴሞክራሲያዊና ሰብአዊ መብቱን ጭምር ተነጥቆ ለዘመናዊ ባርነት የተዳረገውን፣ መሬቱና ቅርሱ ለባዕዳን እየተቸረቸሩ ንብረትና አገር አልባ ሆኖ ያለውን ዜጋ ሁሉ አስተባብሮና በድርጅት አስተሳስሮ የወያኔን ቀን ማሳጠር ግድ ይላል። ዛሬ በአብዛኛው ተቃዋሚ ነን በማለት የተሰለፉ ድርጅቶችም ሆኑ ስብስቦች ይህን በመሰለ መንገድ ሲጓዙ አይታዩም። ስለ ሰራተኛ፣ ስለ ገበሬው፣ ስለ ገጠሩና ስለ ከተማው ነዋሪ ህዝብ መደራጀት አስፈላጊነት ሲናገሩ አይሰሙም። ይህንን ለማድረግ በሚያስችል ሜዳ ላይ ራሳቸው ከሚያሰሙን ዲስኩርና የምኞት ገለጻ ባሻገር የታየና የተጨበጠ እውነት በጭራሽ አልታየም። ህዝቡን የሚያቀራርብ መብት፣ ፍትህና ርትዕን ያካተተ ሀገራዊና ህዝባዊ ራዕይ ያለው ጸረ ወያኔ ትግል ሲያካሂዱም አይታዩም። ስለዚህም ነው ካለፈው ሂደት ተማሩ፣ ሀገር አቀፉን ጸረ ወያኔ ትግል የሚያግዝና ወደፊት የሚያራምድ የፖለቲካ ራዕይ ይኑራችሁ ማለት ግድ የሚሆነው። በሀገራችን ያለውን ሁኔታ በዚህ አይነት ከዳሰስንና በዚህ መሰሉ ታሪካዊ ወቅት በውጭ ሀገር ካለው ዜጋ ምን ይጠበቃል የሚለውን ዳሶ ማለፉ የሚከፋ አይሆንም። ህዝባዊና አገራዊ ትግል የተገፋው ህዝብና ጨቋኙ መንግስት ግብ ግብ የሚገጥሙበት ክስተት ብቻ ሳይሆን እያንዳንዱ ዜጋ የትም ይኖር የት የዜግነት መብቱን የሚያረጋግጥበት ፍልሚያ ነው። የበዛና መረን የለቀቀ ግፍና በደል፣ የሰብአዊ መብት ደብዛ መጥፋት እንኳን የራሴ ነው በሚሉት ሀገርና ህዝብ ላይ ተፈጽሞ ይቅርና በሌሎችም ቦታዎችና ሀገሮች ቢፈጸም ገለልተኛ ሆኖ መገኘት በህሊና ተጠያቂነት ጭምር የሚወስድ ጸያፍ ተግባር ነው። ይህንንም እውነት መሰረት በማድረግም ነው በውጭ ያሉ ኢትዮጵያውያን ከተገፋው ህዝባቸው ጎን መቆም የስቃዩ ዘመን እንዲያጥርና የበኩላቸው ማድረግ አለባቸው የምንለው። በዚህ አኳያ ሊያደርጉ ከሚገባቸው ተግባራት ጥቂቶቹን ብንጠቅስ፣ ሀ በወያኔ አገዛዝ እየተፈጸሙ ያሉትን በደሎች፣ የዴሞክራሲና የሰብአዊ መብቶችን ረገጣና አፈና ማጋለጥ፣ ለ የወያኔን አገዛዝ እልቆ መሳፍርት የለሽ ውሸቱን በማጋለጥ በትክክለኛ መልኩ እንዲታወቅ ማድረግ፣ ሀ ለዚህ ጸረ መብትና ጸረ ሰላም መንግስት የሚደረገው ማንኛውም ድጋፍ እንዲቋረጥ መጣር፣ ይህንንም በማድረግ ሰላምና ሁለገብ መብቱን ከሚሻ ህዝባችን ጎን መቆማችንን ማረጋገጥ፣ መ ያልተከፋፈለና በአግባብ የተቀናጀ ጸረ ወያኔ ሰላማዊ ሰልፎች በተመሳሳይ ቀንና ጊዜ በተለያዩ ከተሞች በማካሄድ ለትግሉ ዕውቅናና አጋር መፍጠር፣ ሰ በእስር ለሚሰቃዩ፣ ደብዛቸው ለጠፋ፣ ሰብአዊ መብታቸውን ጭምር ለተገፈፉ በአንድነት ሰላማዊ ሰልፍ መውጣት። ይህን መሰሉ ሰልፍም ሁሉንም የሚያካትት በፖለቲካም ሆነ በህሊና እስረኞች መካከል ልዩነት ባለማሳየት ትክክለኛ የፖለቲካና የሰብአዊ መብት መቆምን ማረጋገጥ፣ ረ ከላይ በተዘረዘሩትና በአጠቃላይም በህዝባችን ጥያቄዎችና ፍላጎቶች ላይ ተመርኩዞ የሚያመረቃ ዲፕሎማሲያዊ lobby በመንግስታት ተቋማትና በእርዳታ ሰጪ ድርጅቶች ውስጥ ማካሄድ፣ ሰ በወሬ ሳይሆን በተግባር ትክክለኛና ህዝባዊ ራዕይ ይዘው በህዝብ መካከል እየታገሉና እያታገሉ ያሉ ድርጅቶችን በሁለገብ መልኩ አቅም በፈቀደው መንገድ ሁሉ መርዳትና መደገፍ ይገባል። ይህንን አገራዊ ግዴታ በተግባር እየተወጣን ከሄድን ውሎ ይደር እንጂ ትግሉ መጥራቱና መጎልበቱ ወያኔም ወደ ከርሰ መቃብሩ መጣሉ የማያጠያይቅ ይሆናል። የፍጻሜው ድል ምንጊዜም የህዝብ ነው። ወያኔን የሚጠብቀው የቆሸሸ የታሪክ መቃብር ነው። እናሸንፋለን።
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ካሰኘሽ ተቀመጭ ካላሰኘሽ ቆሚ፣ መቼም ልማድሽ ነው ምክር ላትሰሚ፣ ቢያሰኝሽም ሂጂ ካላሰኘሽ ነይ፣ ሁልጊዜ ንትርክ አይሰለችም ወይ? ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ቀናነት ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሀሳብ ለገፋው፣ ከመሰለሽ ስሚኝ ካልሆነም ይቅር፣ አልችልም ከአንቺ ጋር አጉል ክርክር። ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ?
ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረ እንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር። ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አያውራ በጭራሽ አይተንፍስ።
ካልታገሉ በቀር